አቡሌ በጋጥማን ቤቶ አቡሌ ቆም በል፣ ቆሜ አልቅስ፣ ቆሜ አልቅስ፣ ቆሜ አልቅስ፣ ቆሜ አልቅስ። ዘራፍ ዘራፍ ሞራ ሀዲይሽ ሞራ ኢትዮጵያ ሞራ ደማቁ ሙሮ ሞራ ገፊያ ሙሮ ሞራ ጎቶፊሽ ዋጋ ሞራ ጎንሻ ይላንቾ ሞራ ደቡብ ኢትዮጵያን ሞራ አሜሪካን ሁላ ሞራ አውሮፓ ሞራ አዲስ አበባ ሞራ ሞራ። ሞራ ጠቅላይ ሚኒስቴር ሞራ ሞራ አቢዋ በቀዶ ሞራ አቡላ ዱላ ቦና በየና ገሩ ይግባ። ጠቅላይ ሚኒስቴር አደራ ብያለሁ። አብይ አደራ፣ የጴጥሮስ ሁለቱ ጀግኖች ሀገር ብለዋል። ሞ በየነ ጴጥሮስ አመለጠኝ የበዛብህ ወንድማ።
በሕክምና ላይ እያሉ በኬንያ ናይሮቢ ሕይወታቸው ያለፈው የፕሮፌሰር በየነ ጴጥሮስ አስከሬን አቀባበል ተደርጎለታል። በሕክምና ላይ እያሉ ሕይወታቸው ያለፈው የፕሮፌሰር በየነ ጴጥሮስ አስከሬን በኬንያ ናይሮቢ ተነስቶ ትላንትና ምሽት ላይ አዲስ አበባ ገብቷል። የፕሮፌሰር በየነ ጴጥሮስ አስከሬን በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ በርካታ የመንግስት የስራ ኃላፊዎች፣ ቤተሰቦቻቸው እና ወዳጅ ዘመዶቻቸው በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ በመገኘት ሀዘናቸውን በመግለጽ ለአስከሬኑ አቀባበል አድርገዋል። የፕሮፌሰር በየነ ጴጥሮስ ስርዓተ ቀብር የፊታችን ሐሙስ በአዲስ አበባ እንደሚፈጸም የቀብር አስፈጻሚ አብይ ኮሚቴ አስተባባሪ አቶ ማርቆስ ሊራንጎ ተናግረዋል። ኢትዮጵያ ካፈራቻቸው እንቁ ምሁራን መካከል ከቀዳሚዎቹ ተርታ የሚጠቀሱት ፕሮፌሰር በየነ ጴጥሮስ የሰላማዊ ትግል ተምሳሌት ነበሩ። ዶዮኮ ዶዮኮ ዶዮኮ። የጉምቱ መምህርና ፖለቲከኛ ፕሮፌሰር በየነ ጴጥሮስ አጭር የህይወት ታሪክ። ፕሮፌሰር በየነ ጴጥሮስ የተወለዱት መጋቢት 1942 ዓ.ም በሀዲያ ባዶቾ ሾኔ ከተማ አቅራቢያ ባለችው ገጠራማ መንደር ነው። የመጀመሪያ ደረጃ ትምህርታቸውን የምስራቅ ባዶቼ ዋና ከተማ በሆነችው ሾኔ፣ የመለስተኛ ደረጃ ትምህርታቸውን በኩየራ፣ ሁለተኛ ደረጃ ትምህርታቸውን ደግሞ አዳማ በሚገኘው የቀድሞ አጼ ገላውዴዎስ ሁለተኛ ደረጃ ትምህርት ቤት ተምረዋል። የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በስነ ህይወት ባዮሎጂ የትምህርት ዘርፍ አግኝተዋል። አዳማ አጼ ገላውዴዎስ ሲማሩ በሳይንስ ክለብ አማካኝነት ያዩቸው ዶክተር አክሊሉ ለማ በሳይንስ ላይ የሰሩትን ስራ አርአያ አድርገው ስለነበረ ዩኒቨርሲቲ ሲገቡ የመረጡት የትምህርት ዘርፍ ላይ አስተዋጽኦ አድርጓል። በዩኒቨርሲቲ ትምህርታቸውም የላቀ ውጤት በማምጣታቸው እዚያው ጀማሪ መምህር ሆነው ተቀጠሩ። ዩኒቨርሲቲው የውጭ መምህራንን ለመተካት ሲያደርግ በነበረው ጥረት መሰረት ወደ ውጭ ሀገር ሄደው እንዲማሩም ተደረጉ። ሁለተኛ ዲግሪያቸውን አሜሪካን ሀገር ከሚገኘው ዊስኮንሰን ዩኒቨርሲቲ፣ የዶክትሬት ዲግሪያቸውንም እዚያው አሜሪካን ሀገር ከሚገኘው ቱለን ዩኒቨርሲቲ በሕዝብ ጤናና በተላላፊ በሽታዎች tropical disease ሰርተዋል። ትምህርታቸውን እንዳጠናቀቁ በ1970 ቀጥታ ወደ ሀገራቸው በመመለስ በአዲስ አበባ ዩኒቨርሲቲ ማስተማር ጀመሩ። በ1978 እስከ 1982 ዓ.ም. በአዲስ አበባ ዩኒቨርሲቲ የባዮሎጂ ትምህርት ክፍል ኃላፊ ሆነውም አገልግለዋል። በተላላፊ በሽታ ወይም tropical disease ላይ በርካታ ምርምሮችን ከስራ አጋሮቻቸውና ተማሪዎቻቸው ጋር አከናውነዋል። በተለይም በወባ በሽታ፣ በኤችአይቪ፣ በሳምባ ነቀርሳ እንዲሁም በርከት ባሉ ሌሎች ህዋስ ወለድ በሽታዎች ላይ ሰፊ ምርምር አድርገዋል። ባልተሟሉ የቤተ ሙከራዎችና ሁኔታዎች ውስጥ በተለይ HIV ኤድስ ከሌሎች በሽታዎች ላይ ስላለው ግንኙነትና በምድር ወገብ ሀገራት አካባቢ ስላለ በሽታ ወለድ ህዋሳት ባህሪ በማጥናት ከ100 በላይ በርካታ ምርምሮች ለዓለም አቀፍ መድረኮች ይፋ አድርገዋል። ፕሮፌሰር በየነ ጴጥሮስ በርካታ ወጣት ተማሪዎችን በመምራት እና በማስተባበር ለውጤት ያበቋቸው ምርምሮች በስነ ህይወት ሳይንሱ ዘርፍ በዓለም አቀፍና በሀገር ቤት ባበረከቱት ድርሻዎችም የአዲስ አበባ ዩኒቨርሲቲ የሙሉ ፕሮፌሰርነት ማዕረግ ሰጥቷቸዋል። ባደጉበት አካባቢ ህዝብ ላይ ይደርስ የነበረው ጭቆናና የህዝቡ በመሬት ላይ ባለቤት አለመሆኑ የመሬት ጥያቄን ሲያነሳ ወደ ነበረው የዩኒቨርሲቲ ተማሪዎች እንቅስቃሴ ተሳቡ። የፊት መሪ ባይሆኑም በነበረው እንቅስቃሴ ላይ የራሳቸውን አስተዋጽኦ አድርገዋል። በ1983 ኢህአዴግ ኢትዮጵያን መምራት ሲጀምር የፊት ለፊት ፖለቲካውን በግልጽ ተቀላቀሉ። በሽግግሩ ወቅት የትምህርት ሚኒስቴር ምክትል ሚኒስቴር ሆነው ተሹመው የነበረ ሲሆን የተወሰነ ጊዜ ካገለገሉ በኋላ ስልጣናቸውን ለቀዋል። በዚህ የኃላፊነት ወቅት የሚታወቁበት አንድ ጉዳይም አለ። የግል ቤት ስላለኝ ቤትም ሆነ የቤት አበል አልቀበልም በማለታቸው። ግንቦት 1992 ዓ.ም በተደረገው ሀገር አቀፍ ምርጫ በሀዲያ ዞን የምትገኘው ሾኔን በመወከል የህዝብ ተወካዮች ምክር ቤት አባል ሆነዋል። የፓርላማ አባል በነበሩበት ወቅት ለአባላቱ የሚከፈላቸውን ደሞዝም ሆነ ቤት አልተቀበሉም። ለዚህም ምክንያታቸው ከአዲስ አበባ ዩኒቨርሲቲ ደሞዝ ስለሚከፈላቸውና የግል ቤት ስላላቸው በመሆኑ ራሳቸው ይገልጻሉ። ኢትዮጵያ ከአሁን በኋላ ጠላት ስለሌላት እጅግ ውድ ወጪ የሚጠይቅ አየር ኃይልም አያስፈልጋትም የሚለውን የኢህአዴግ አቋም በመቃወም የአየር ኃይሉ ህልውና እንዲጠበቅ ምክንያትም ተከራክረው አሳምነዋል። ኢትዮጵያ በየብስ በባህርም በአየርም ሰራዊት ሊኖራት እንደሚገባ ቀድሞ ሲከራከሩ የነበሩ አርቆ አሳቢ ናቸው። የሰብአዊ መብት አጠባበቅ፣ የመናገርና የመጻፍ ነጻነት፣ የመደራጀትና ከትጥቅ ትግል ውጪ የትኛውንም የፖለቲካ አመለካከት የመያዝ፣ የማራመድና የመደገፍ መብት እንዲጠበቅ በብዙ ተሟግተዋል። የህዝብን ድምጽ ለማሰማት ያሉትን የጠበቡ እድሎች ታግሎ በማስፋት ሰላማዊ መንገድ በመከተል ባለው አጋጣሚ በተገቢው ቦታ ለመገኘት መታገል እንደሚያስፈልግ የሚያምኑት ፕሮፌሰር በየነ ይህንኑ እምነታቸውን በተግባር ኖረው አስመስክረዋል። ኢትዮጵያ ከፈተናዎቿና ከውጭ ጫናዎች መላቀቅ የምትችለው የውስጥ አንድነቷን ስታጠናክር መሆኑን የሚያምኑት ፕሮፌሰር በየነ አንድነትን ለማጠናከር የሚያስችሉ እንቅስቃሴዎች ከማድረግ ተቆጥበው አያውቁም። ኢትዮጵያ የሚገጥሟት ፈተናዎች አዲስ እንዳልሆኑና ፈተናዎቹን ለማለፍ ግን የሰከነ አካሄድና ቅድሚያ ሊሰጡ ጉዳዮች ቅድሚያ ተሰጥቶ ለችግሮች መፍትሄ እየሰጡ ስለመሄዱ ሲናገሩ፣ እኔ ኢትዮጵያ ዜጎችን የማትጠቅም ሀገር ሆና ትቀጥላለች ብዬ አላምንም። ከእምነት አንጻር ተነስተው የሚናገሩ አሉ፣ ከእውነት አንጻር ተነስተው የሚናገሩም አሉ። እኛ ብቻ አይደለንም በአስቸጋሪ ሁኔታ ውስጥ ያለነውም ያለፍነውም እያለፍን ያለነውም። ስለዚህ ስለጎደለብን ነገር ብቻ እያብሰለሰልን መኖር አይገባንም። ያገኘናቸውን አጋጣሚዎች በመጠቀም ወደፊት ለመሄድ መነሳት አለብን። ለጉዳዮች ቅድሚያ መስጠት አለብን። በቅድሚያ መፍትሄ መስጠት የምንችለው አሁን በይደርና በሂደት መፍትሄ የምንሰጠውን ጉዳይ በሂደት ለመፍታት የሚሰራና ትዕግስት ያለ ፖለቲከኛ ያስፈልገናል ይላሉ። ፕሮፌሰር በየነ እጅግ የተለየ የስራ ባህል ያላቸው ናቸው። 24 ሰዓት ለሁሉም ነገር በጣም በቂ ነው የሚል እምነት ስላላቸው ኃላፊነታቸውን ለመወጣት ጊዜ አጠረኝ የሚል እምነት እርሳቸው ጋር አይሰራም። በአዲስ አበባ ዩኒቨርሲቲ የሙሉ ጊዜ መምህርና አማካሪነታቸው ለጥናት ወረቀቶች እርማት እና ግምገማ፣ ለሳይንሳዊ ምርምር ስራዎች በቂ ጊዜ መድበው ይሰራሉ። ምርምሮችን በጥልቀት ይፈትሻሉ። ማሻሻያዎችንም ለተማሪዎቻቸው ይሰጣሉ። ሙሉ የስራ ሰዓታቸውን ለመደበኛ ስራቸው ከማዋል በተጨማሪ ቤታቸውም ጊዜ ወስደው ያርማሉ፣ ያስተካክላሉ። ይህን የማስተማር ኃላፊነታቸውን በሙሉ ጊዜ ከማከናወን ጎን ለጎን ነው እንግዲህ የፖለቲካ ተሳትፏቸውን የሚያደርጉት። ኢትዮጵያ ጥሪቷን አሟጣ ያስተማረቻቸው ልጆቿ ዝምታና የዳር ተመልካችነት የሚያንገበግባቸው ፕሮፌሰር በየነ ምሁራን ሀገራቸው የሚለውጥ ስራ ላይ ንቁ ተሳትፎ ሊያደርጉ እንደሚገባ ይመክራሉ። ሀገራቸው ያስተማረቻቸውን እውቀት እና የሰጠቻቸውን እድል በመጠቀም ማህበራዊ ኃላፊነታቸውን እንዲወጡ ይጎተጉታሉ። ኑሮን በቀላሉ አድርጎ መኖር፣ የመንፈስ ስብራት፣ ላመኑበት ጉዳይ ዋጋ መክፈል፣ ትህትና፣ የመርህ ሰውነት፣ እውነተኛነት፣ ማህበራዊ ተሳትፎና ወጥነትን የፕሮፌሰር በየነ ባህሪያት እንደሆኑ ተማሪዎቻቸው፣ የስራ ባልደረቦቻቸውና አብሮ አደጎቻቸው ይመሰክራሉ። ነሐሴ 2010 ዓ.ም. የጠቅላይ ሚኒስትር አብይ አህመድ መንግስት ላለመው የኢኮኖሚ ሪፎርም ከተቋቋሙት የኢኮኖሚ አማካሪ ምክር ቤቶች መካከል የፕራይቬታይዜሽን አማካሪ ምክር ቤት አባል ሆነው ተመርጠዋል። ሀገርን የሚያስቀድምና የሚጠቅም ከሆነ ከማንም ጋር ለመስራት ችግር የሌለባቸው ፕሮፌሰር በየነ ከጳጉሜ 4 ቀን 2012 ዓ.ም. ጀምሮ ፖሊሲ ጥናት ኢንስቲትዩት ምክትል ዋና ዳይሬክተር ሆነው መስራታቸው ለዚህ አቋማቸው ዋቢ ነው። ፕሮፌሰር በየነ ጴጥሮስ በህዝብ ተሳትፎ፣ በትምህርትና በምርምር አመራር በርካታ ዓለም አቀፍ ሀገራዊ ሽልማቶችን እና የወርቅ ሜዳሊያዎችን አግኝተዋል። 120 ሳይንሳዊ የጥናት ውጤቶችን ለብቻቸውና በጋራ በመሆን በተለያዩ ጆርናሎች ላይ ያሳተሙ ሲሆን Basic Principles of Biology የተባለ ተወዳጅ መጽሐፍም አዘጋጅተዋል።